ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። የዛሬ ቪዲዮዬ ስለ ቢኒ እህቶች ነው። ስለ ቢኒ እህቶች ከዚህ በፊት እኛ በማይገባን አንዳንዴ እኔ መፍረድ የሚሉትን ነገር ብዙ አልወደውም እና ሰው ላይ መፍረድ ጥሩ ባይሆንም ያው አንዳንዴ ሰዎች ሳይገባን ሰው ላይ የምንፈርደው ነገር አለና የቢኒ እህቶች ከዚህ በፊት ከወንድማቸው ሚስት ጋር ሲጣሉ ወይን ምናምን ሲደፋፉ ምናምን ነበርና የምናየው። እኛ የምናስበው እርግጠኛ ነኝ እኔ ያሰብኩት ወይም ሌሎቻችሁም ታስቡታላችሁ ብዬ የማስበው ነገር ምንድን ነው፣ እነዚህ ልጆች ምን ሆነው ነው፣ ኃይለኞች ናቸው፣ ልጅቷን ለምን እንደዚህ ያደርጓታል ብለን ሁላችንም ውስጥ የነበረ ቅሬታ ሳይኖር አይቀርም ብዬ አስባለሁኝ። እኔም ስለማስበው ስለነበረ ማለት ነው። እኔ ግን አንድ ነገር ሳስበው ወይም ደግሞ ያኔ እነዚህ ልጆች ለምን እንደዚህ ያደረጉ የምለው በተለይ በቤተሰብ ዙሪያ ሲሆን እኔ ብዙ ሚዲያ ላይ ወጥቶ የማውራቱ ነገር ስለማልወደው ነው። ከካሜራ ጀርባ ቢሆንና እነሱ ለካ እየሰሩ የነበሩት የራሳቸው ስራ ነበራቸውና የሚሰሩት እና እኔ ግን አላቅም ነበረ። ያው እኔ normal የሚቀረጹ ነበር የሚመስለኝ እንጂ እንዴት ሰው ከቤተሰብ ጋር ሲጣላ፣ ለምሳሌ እኔ እግዚአብሔር አምላክ ያደርገውና ከወንድሜ ሚስት ጋር ወይም ደግሞ ከወንድሜም ጋር ከእህቴም ጋር ብጣላ ብለያይ የፈለገ ነገር ቢመጣ ሚዲያ ላይ አላወጣውም፣ ውስጤን አሸንፈዋለሁ። ያ ስለነበረ ለምንድን ነው እነዚህ ልጆች ሚዲያ ላይ የሚያወጡት ብዬ አስብ ነበር። የእውነት እላችኋለሁኝ ቀልዴን አይደለም። የዛሬ ስንት ወሩ ነው አሽኳ ያቀርባቸው ነበረ። ቲክቶክ ላይ በብዛት ይቀርቡ ነበረ እነዚህ ልጆች እና እንደዛ በነበረበት ወቅት ላይ እኔ የምለው ነገር ነው፣ ለምንድን ነው ሚዲያ ላይ የሚያወጡት? ልጅ ቢኒስ ለምን ዝም አለ? ሚስቲዮስ በቃ ይሄ ነገር ነበረ ውስጥ የነበረው። ለካ እነሱስ የተባሉት ተብሎ ነው። እና እንቁላልሽን ሽጭልኝ ማለት እንግዲህ በእኛ ባህላችንም በእምነታችንም በቃ እኔ እንጃ በውጮቹ ያለ ነገር ነው እና ይሄ በእኛ ባህል ግን ስለሌለ ይሄ ነገር አናውቀውም ነበር። አሁን ነው አሽኳ እውነቱን ሲያወጣው የተረዳ ነው ማለት ነው። እና በጣም ከባድ ነው። እንዴት ነው ሰው እንቁላሉን የሚሸጠው? በእርግጥ እሷ ያለችበት የራሷ ምክንያት ሊኖር ይችላል። ለምሳሌ ነጮች በብዛት የሚያዩን፣ እኔም ካለሁበት ሀገር ልጀምርላችሁና እኛን እንደ ድሃ አድርጎ የሚያስቡን በቃ ሀገራችን የምንበላም የምንጠጣም የምንለብስም የማይመስላቸው ብዙ ሰዎች ስላሉ ምናልባት እሷም አይምሮ ውስጥ ይህንን ስለተቀረጸ ይመስለኛል እንቁላልሽን ሽጭልኝ። በስመ አብ ወልድ፣ እግዚአብሔር ከእንደዚህ አይነት ፈተና ይሰውረን። ይሄ ቀላል ነገር አይደለም፣ ከባድ ነው እና ሰው ብቻ ባጭሩ ሰው ላይ አንፍረድ ነው። ግን ነጮች ሁሉም ነጮች ባይሆኑም አንዳንዶቹ አሉ። ለምሳሌ ሁሉም ኢትዮጵያዊ ጥሩ አይደለም፣ መጥፎም አይደለም። ሁሉም ነጮች ደግሞ መጥፎ አይደሉም። በጣም ጥሩ ደግ፣ የእውነት ቅንም ሰዎች አሉና ምናልባት እሷ ግን እኛ ካለንበት ሀገራችን ያው ድሮም ኢትዮጵያ በድህነት ስለምትጠራ በቃ የምንበላም ስለማይመስላቸው ወይም ደግሞ ሀገራችን ምንም አይነት ዝቅተኛ ኑሮ ብትኖርም እኮ እግዚአብሔር ይመስገን ኢትዮጵያ እኮ ለምለም ሀገር ናት። እኛ ፍቅር ስላጣን እርስ በራሳችን ስለተበላላን ነው እንጂ እኮ ኢትዮጵያ እኮ ሀብታም ሀገር ብትኖር እኮ ኢትዮጵያ ናት። እና ሀገራችንማ ድሃ ሀገር አይደለችም፣ በጣም ሀብታም ሀገር ናት። ስምምነት ቢኖረን እና እግዚአብሔር አምላክ ይሄ መከፋፈሉን ትቶ አንድነታችንን ቢያመጣልን እንደ ኢትዮጵያ ሀብታም ሀገር አልነበረም ማለት ነው። እና ይህንን ምክንያት ያመጣሁት በቀደም አሹኳ ቀርጿቸው ራሱ ላይ ጭኖ ታይቼ ነበረ እና እነሱም የገለጹበት ምክንያት ያው የእሷን ባናቅም ግን የእነሱ ግን ስሰማ የተረዳሁት ምንድን ነው፣ እኛን እንደ ድሃ ስለሚያዩን ነው እንጂ እንደ ድሃ ባያዩን ኖሮ እንደዚህ ባልተናገሩ ነበረ ብዬ ነው ውስጤን ያሳመንኩትና ሁሉም ያሰበውም ነገር ይመስለኛል እና እናንተም ያሰባችሁት ነገር ይመስለኛል። ግን እኔ ብንችል ድራማው እንደሆነ ሆኖ በቤተሰብ ዙሪያ ግን ብዙ ነገር ባናወራ እላለሁኝ። እኔ እውነት አልወድም። እኔ ለምን እንደሆነ አላውቅም። በቃ ስለ እህቴ፣ ስለ እናቴ፣ ስለ ወንድሜ፣ ስለ ማንንም ስለ ቤተሰቤ በቃ ሚዲያ ላይ እውነት ማውራት እንደሌለብን ነው። ለምን ስም ይወጣል ከቤት ይሰማል ጎረቤት እንደሚባለው ማለት ነው። አሁን እነዚህ ልጆች እኛ በጣም ኃይለኞች ነበረ አድርገን ያየናቸው ያኔ። ወይኔ የቢኒ እህቶች እኮ በጣም ኃይለኞች ናቸው። Comment ራሱ ገብታችሁ ብታነቡ ስለ እነሱ በጣም ብዙ ነገር ተብሎ ነበረ። እነሱ እኮ በጣም ኃይለኞች ናቸው፣ ልጅቷን እኮ ገደሏት፣ ልጅቷን እኮ ደበደቧት ሚል ህዝብ በጣም ብዙ አይቼ ነበረ። እኔ እከታተላቸው ነበረ፣ አሹካ ላይ የምከታተላቸው ነበረ፣ ቲክቶክ ላይም በቃ በየሚዲያው እነሱ ነበር። በተለይ ይሄ ወይኑን part ላይ ወይን ስደፋባት ምናምን በጣም ብዙ ጊዜ ተደጋግሞ በየ social media ው ይለቀቅ ነበረ እና ያ ስለሆነ ቤተሰብ ናቸው። አሁን እነሱ ወልዳለች እስካልተለያዩ ድረስ ቢለያዩ እንኳን ዞሮ የሚገናኙ ሰዎች ናቸው። ለምን ልጅ በመሀል ስላለ ማለት ነው። እና እኔ ግን ሚዲያ ላይ የምናወጣው የቤተሰብም ነገር በቃ ሚዲያ ላይ ምንም መተንፈስ እንደሌለብን ነው። ለምን እህቴ ናት፣ ወንድሜ ናት፣ እሷም ደግሞ የወንድማቸው ሚስት ናት እና እኔ ልጆቹም ላይ አልፈረድኩኝም። ይሄ ከባድ ነገር ነው እንዴ አንቺ እንቁላልሽን ሽጭልኝ ወይም ደግሞ የዘር ፍሬሽን ሽጭልኝ በብር መገመት፣ ሰውን በብር መገመት ከባድ ስለሆነ ትንሽ እሷም ማለት አልነበረባትም። ያ እሷ ያለችበት እኛን እንደ ድሃ ስለሚያዩን በልተንም የማንኖር ስለሚመስላቸው ይመስለኛል እሷም ይሄንን ሀሳብ የመጣላትና እግዚአብሔር አምላክ ከእንደዚህ አይነት ፈተና ይጠብቀን። ብቻ ከባድ ነው ነገሩ። አንዳንዴ ከአንደበታችን የሚወጣም ቃል ብንጠነቀቅ እላለሁኝ። ልጅን የመሰለ ነገር በብር መሽጠትም ከባድ ነገር ነው። ሃይማኖታችንም እምነታችንም ስለማይፈቅድ ማለት ነው። ይህንን ለማለት ነው። እናንተስ ምን ተሰማችሁ? እንግዲህ አሹካ ጋር በጣም ብዙ ሰው አይቶታል። ብዙ commentator ም እያነበብኩኝ ነበረ። አሁንም እነሱ ላይ የሚፈርድም አለ፣ ለእሷም የሚያግዝ ህዝብ አለ። እናንተስ ከማን ጋር ናችሁ? ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ክበሩልኝ። ነባሮቹ ስለምታበረታቱኝ፣ አዲስ የምትመጡ ልጆች ደግሞ ቻናሌን like፣ subscribe ብታደርጉ ደስ ይለኛል ማለት ነው። መልካም ቅዳሜ ይሁንላችሁ። አመሰግናለሁ።